የኢትዮጵያ ሙስሊም ተቋማዊ ለውጥና አንድነት ሁለተኛው ዙር ሀገር አቀፍ ጉባኤውን በአዲስ አበባ አካሂዷል። በጉባኤው ከመላው ሀገሪቱ የተውጣጡ ተወካዮች የተገኙ ሲሆን መጅሊሱን ለሚቀጥሉት 3 ዓመታት የሚመሩ አመራሮች ምርጫም ተካሂዷል። በዚህም መሰረት ሼህ ሀጂ ኢብራሂም ቱፋን ፕሬዝዳንት፣ ሼህ አብዱል ከሪም በድሪን ደግሞ ምክትል ፕሬዝዳንት አድርጎ መርጧል። አዲስ የተመረጡት የመጅሊሱ አመራሮችም ኃላፊነቱን ተረክበዋል። አዲሱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋና ምክትል ፕሬዝዳንቱ ሼህ አብዱል ከሪም በድሪን በጋራ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም በመካከላቸው የነበሩ ልዩነቶችን ወደ ጎን በመተው አዲሱ መጅሊስ ስራውን በይፋ መጀመሩን ፕሬዝዳንቱ ሼህ ሀጂ ኢብራሂም ቱፋ ተናግረዋል።
ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን።
ሙስሊሙ ማህበረሰብ የበለጠ አንድነቱን አጠናክሮ ለሀገር ሰላምና አንድነት እንደሚሰራ ፕሬዝዳንቶቹ አረጋግጠዋል።
ኢንሻአላሁ ተዓላ ጀምረናልና እንቀጥላለን። ትልቁና ዋነኛው ዓላማ አድርገን የተነሰነው ነገር ቢኖር ከሁሉም በፊት ሙስሊሞቻችን በምንም አይነት ሳይለያዩ ሳይከፋፈሉ እንደሚባለው ሁሌ ዲናችን አንድ ነው፣ ስማችን ሙስሊም ነው። እኛ ሙስሊሞች ነን። ሙስሊሞቻችን ከዳር እስከ ዳር የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል።
እኛ የምንሰራው ነገር ከሁሉም በፊት ቅድሚያ የምንሰጠው ለሀገር ሰላም ነው። በሀገር ሰላም ላይ እንደማንደራደር የኢትዮጵያ ሕዝብም የኢትዮጵያ ሙስሊምም ተረድተዋል። ከዚህ አንጻር ቀጣይም ባሉት ቀናቶች፣ ወራቶች፣ ዓመታት ሰላማችንን፣ አንድነታችንን፣ አብሮነታችንን አስቀጥለን ለኢትዮጵያ ሙስሊም የሚበጀውን ነገር፣ ለኢትዮጵያ ሕዝብ የሚበጀውን ነገር አቅም በፈቀደው መጠን በጣሊብ አደራ መሰረት ለመወጣት ኢንሻአላሁ ተዓላ ተዘጋጅተናል። በመቀጠልም እኛ አይደለም ሙስሊሙ ሌላውም አጠቃላይ የኢትዮጵያ ሕዝብ እጅ ተያይዞ በጋራ ሆኖ የዚችን ሀገር ሰላምና የዚችን ሀገር አንድነት አብሮነት ለማስቀጠል በተቻለ መጠን እንሰራለን።
መላው የሙስሊም ማህበረሰብ ከመጅሊሱ ጎን በመሆን አስፈላጊውን ድጋፍ እንዲያደርግም ጥሪያቸውን አቅርበዋል። ከፕሬዝዳንቱና ከምክትል ፕሬዝዳንቱ በተጨማሪ ከሁሉም ክልሎች የተውጣጡ ጠቅላላ ጉባኤ አባላትና ስራ አስፈጻሚ ምርጫም ተካሂዷል።